በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በክርስቶስ ክርስቲያን የተሰኛችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች በየዓለማቱ ያላችሁ የክርስቶስ ቤተሰቦች እንደምን አደራችሁ? ምስጋና የባህሪው የሚወለው ለባህሪ አምላክ እግዚአብሔር ቅዱስና ምስጉን ስሙ ለዘላለም የተመሰገነ ይሁን። ዛሬ በመላው ዓለም ተከብሮ የሚውለው የመድኃኒታችን የኢየሱስ ክርስቶስ የዕርገት በዓል ነው። ይህ በዓል ከተሳቱ በዓላት ስምንተኛው በዓል ነው። ታላቅ የክብር ቀናችን የዘላለም ሕይወት ጎዳና ፈለማ ያገኘንበትና የተስፋ ዕለታችን ነው። እንኳን ለዚህ ለታላቁና ለቅዱሱ የጌታችን የመድኃኒታችን ኢየሱስ ክርስቶስ የዕርገት በዓል በሰላም አደረሳችሁ። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከትለብሱ ኃይለ እማርያም፣ ከአርያም ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ተቀመጡ። የሉቃስ ወንጌል ምዕራፍ 24 ከቁጥር 49። ኃይልን እስክትለብሱ በኢየሩሳሌም ከተማ ተቀመጡ። ይህን ቃል የተናገረው መድኃኒታችን ኢየሱስ ክርስቶስ ነው። መድኃኒታችን ኢየሱስ ክርስቶስ ከመቃብር ከተነሳ፣ ከሙታን ከተነሳ 40 ቀን ለደቀ መዛሙርቱ ስርዓትን እያስተማራቸው ቆይቷል። ከተነሳ በኋላ ዛሬ ለትንሣኤው 40ኛ ቀኑ ሲሆን ይህ ዕለት ጌታችን ኢየሱስ ክርስቶስ ያረገበት ዕለት ነው። በሚያርግበት ሰዓት ከቢታንያ ወጣ ብሎ በደብረ ዘይት ተራራ ላይ ሲያርግ ደቀ መዛሙርቱን ወደ ውጭ፣ ወደ ከተማው ውጭ ወደ ደብረ ዘይት ይዟቸው ሄደ። በዚያ ቦታ ላይ ያለ አብ የሰራውን የዘመኑንና በዘመኑ ላይ የሚከሰቱ ድርጊቶችን ሁሉ ስለሚያውቁበት ጊዜ ያንን የሚያውቁበት የሚያሳውቀውና የሚያጽናናው አጽናኙ መንፈስ ቅዱስ በመጣበት ጊዜ እንደሆነ እየነገራቸው፣ አሁን ግን ማወቅ እንደማይችሉ የሚያውቁበት ልቡና የተረጋጋ እንዳልሆነ እየነገራቸው ከኢየሩሳሌም ተራራ ከኢየሩሳሌም አገር ወደ ደብረ ዘይት ወጥቶ መድኃኒታችን ኢየሱስ ክርስቶስ ሲያርግ ለደቀ መዛሙርቱ በዚህ ዓለም ላይ ሲቆዩ ምን ማድረግ እንዳለባቸው በተለይም እስከ 10 ቀን ድረስ እንዴት አድርገው መቆየት እንዳለባቸው ነግሯቸዋል። ከ10 ቀን በኋላ ግን ለዘላለሙ በእነሱ ውስጥ የሚኖረውን የእርሱን ቅዱስ መንፈስ ስለሚልክላቸው በየሄዱበት ቦታ ሁሉ ተጽናንተው እንደሚኖሩ ስለሚታመን ከዚያ በፊት ግን መንፈስ ቅዱስ የሚደርስበት ጊዜው የሚወርድበት ጊዜው ቀጠሮ ስላልደረሰ ማንም ሁንም ማን የትም መውጣት እንደሌለባቸው አስጠንቅቋቸዋል። እናንተ ከሰማይ ኃይልን እስክትለብሱ ድረስ ከኢየሩሳሌም ከተማ አትውጡ፣ በኢየሩሳሌም ከተማ ቆዩ። ለምንድን ነው የተባለ እንደሆን ኃይልን እስክትለብሱ ድረስ ከኢየሩሳሌም ከተማ ውጭ በዓለሙ ላይ በአራቱ ማዕዘን ሁሉ ምስክርነት የሚሰጡበትን ኃይል ስላለበሱ ያንን ኃይል እስከሚለብሱ ድረስ በኢየሩሳሌም ከተማ መቆየት እንዳለባቸው ነው የነገራቸው። ደቀ መዛሙርቱ በጌታችን ኢየሱስ ክርስቶስ ይህን ቃል በሚነግራቸው ሰዓት ልጅነትን አግኝተዋል፣ ሥጋ ወደሙን ተቀብለዋል፣ ክህነትን ተሰጥተዋል። ነገር ግን ይህን ሁሉ የሚያስፈጽመው በሰው ውስጥ ላይ አድሮ አንደኛ የሚያናግርና እውቀትን የሚያመነጭ፣ በሁለተኛ ደረጃ የሚነገረው ንግግር እንደገና ወደ ተነጋሪው ከተናጋሪው ወደ ተነጋሪው ወስዶ በሰው አእምሮ ውስጥ የሚያስቀምጠው መንፈስ ቅዱስ ስላልተላከላቸው ይህን ማድረግ የሚችሉበት ጊዜ አልነበረም። ስለዚህ መንፈስ ቅዱስ ከሚላክላቸው ድረስ ከኢየሩሳሌም አትውጡ፣ በኢየሩሳሌም ከተማ ተቀመጡ። ይህም መንፈስ ቅዱስ የአባቴ ተስፋ ነው። ይህን የአባቴን ተስፋ እልክላችኋለሁ። የአባቱ ተስፋ የራሱ ተስፋ ሰዎች ተስፋ የሚያደርጉት ለሰዎች የሚሰጣቸው ተስፋው ደግሞ የማይጠፋ ተስፋ፣ ሰው ተስፋ የሚያደርገው ምድራዊው እንደሚያደርገው እንደ ምድራዊው ነገር ሊያገኘውም ላያገኘውም እንደሚችል ቢያገኘውም ደግሞ ሌላ ተስፋ እንደሚያስፈልገው እንጂ በዚያ ተስፋ ጸንቶ እንደማይኖረው አይነት ተስፋ አይደለም። በጣም ፍጹም የሚያረጋጋና የሚያጽናና የመጀመሪያው የመጨረሻውም የመጀመሪያውም የልቡና ደስታ የሆነ ተስፋ ነው። ይህን ተስፋ እስከሚያገኙ ሰው ተስፋ በሚያገኝበት ጊዜ ተረጋግቶ ሰላማዊ ሕይወትን ይዞ ይኖራል። ይህንን ተስፋ ከተቀበሉ በኋላ ካገኙ በኋላ እነሱ ተረጋግተው ክፉውንም ደጉንም እንደሚያሳልፉት የሚያሳልፉበትን መንፈስ ቅዱስ እስኪቀበሉ ድረስ ግን ቢወጡም የተፈለገ የሚጠበቅባቸውን ነገር አድርገው ስለማይመለሱ እግዚአብሔር በእነሱ ላይ ሊሰራው የሚፈልገውን ስራ በሰዎች መካከል መስራት ስለማይችሉ አትውጡ በማለት በኢየሩሳሌም ባሉበት ቦታ ላይ ተቀምጠው መንፈስ ቅዱስን ደጅ እንዲጸኑ ነግሯቸዋል። ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ባረካቸው። እንዘ ይባርኮሙ ተርሐቆሙ መሰጦ ደመና ወሰወሮ። በኢየሩሳሌም በደብረ ዘይት ተራራ ላይ ያለ ባርኳቸው በአንብሮተ እጁን ዘርግቶ ከባረካቸው በኋላ እርሱ ወደ ላይ የክብር ደመና ከቦት ወደ ላይ እያረገ መላእክት ዙሪያውን ቆመው አዩት። እነሱ ቀና ብለው እያዩ እንዳለ በአድናቆት እያደነቁ እያሉ እየተነጋገራቸው እየራቀ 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 ሲሄድ እያዩ እነሱ ባሉበት ሰዓት ድንገት ዘወር ሲሉ ነጫጭ የለበሱ መላእክት በዙሪያቸው ቆመዋል። እነዚያ መላእክት ደቀ መዛሙርትን እናንተ ኢየሩሳሌም ሰዎች ሁሉ ምን እያያችሁ ምን እየተመለከታችሁ ነው? ይሄ ጌታችን ኢየሱስ ክርስቶስ ሲያርግ እንዳያችሁት ሁሉ እኮ ተመልሶ ደግሞ ይመጣል በማለት ተስፋ እንዳይቆርጡ እሱ ነግሯቸው የሄደውን ደግሞ መላእክት መልሰው ደግሞ እርሱ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሏቸው ስለነበር እነሱ ደግሞ ሲያርግ እንዳያችሁ ተመልሶ ደግሞ ይመጣል በማለት ደቀ መዛሙርቱን ወደ ቤታቸው እንዲመለሱና በተስፋ እንዲኖሩ ይህን የምስራች ቃል እውነት እንደሆነ መልሰው ነግሯቸዋል። ጌታ የአባቴን ተስፋ እናንተ ጠብቁ፣ ከኢየሩሳሌም አትውጡ ብሏቸዋል። ደቀ መዛሙርቱ ይህን ቃል የተነገሩት ደቀ መዛሙርት ደግሞ እየባረካቸው ካረገ በኋላ እነርሱም ሰገዱለትና በታላቅ ደስታ ወደ ኢየሩሳሌም ተመለሱ። ሰገዱለት። እሱ ደስ ብሎት ደቀ መዛሙርቱ ሕጉን ትእዛዙን የሚጠብቁ መንፈሰ እግዚአብሔር የሚያድርባቸው በመሆናቸው ደስ ብሎት እየባረካቸው ልጆቹን የሙት ልጅ አላደርጋችሁም እኔ ከእናንተ ጋር እኖራለሁ ብሎ ሲያርግ እነሱ ደግሞ በደስታ እንደገና ተመልሰው ደስ እያላቸው ሰግደውለት ወደ ተባሉበት ቦታ ተመለሱ። ከተመለሱ በኋላ በቤተ መቅደስም ዘወትር እግዚአብሔርን እያመሰገኑ እያገለገሉ ኖሩ ይላል። በቤተ መቅደስ እግዚአብሔርን እያገለገሉና እያመሰገኑ ኖሩ። እግዚአብሔር ሲገለጽላቸውም መንፈስ ቅዱስ እግዚአብሔር እስኪመጣላቸውም ከመጣላቸውም በኋላ በቤተ መቅደስ ኖሩ። እርሱ በመጀመሪያ ደረጃም ከኢየሩሳሌም አትውጡ ነበር ያላቸው። እነሱ ደግሞ ከቤተ መቅደሱ ሳይወጡ በኢየሩሳሌም እያመሰገኑ እያገለገሉ ኖሩ ይላል። ይህን ቃል ስንመለከት ሁለት ነገሮችን ማየት ይጠበቅብናል። አንደኛው ጌታችን ኢየሱስ ክርስቶስ ለምንድን ነው ደቀ መዛሙርቱን ከኢየሩሳሌም ከተማ አትውጡ ያላቸው የሚለውን ማየት የሚኖርብን ሲሆን፣ ሁለተኛው ደግሞ የጌታችን ትእዛዝ እንዲካየን የደቀ መዛሙርቱ ደግሞ እንዴት አዩት? አዛዡ አዞ የታዘዘው ትእዛዝ መፈጸሙን፣ ታዛዦች ታዘው የታዘዙት ምን እንዳገኙ ይህን ነው መመልከት የሚጠበቅብን። ለምንድን ነው ደቀ መዛሙርቱን ጌታችን ኢየሱስ ክርስቶስ ከኢየሩሳሌም እንዳትወጡ ሲባል ያን ጊዜ ፈሪዎች ስለነበሩ በሚወጡበት ሰዓት አይሁድ ይዘው ስለሚገሏቸውና ተበትነውም ለሌላ ጭንቀትና መከራ ስለሚዳረጉ ነው። ምንም እንኳን እግዚአብሔር ያልበተነው እንደማይበተን፣ እግዚአብሔር ያልጣለው እንደማይወድቅ፣ በእግዚአብሔር በኩል ያለ ምንም ነገር ቢቃጣበት እንደሚያመልጥ የታመነ ቢሆንም እንኳን ነገር ግን ባይሞቱም መንገላታት፣ ማማረርና አእምሯቸው ራሱ መዘናጋትና መበሳጨት እንደሌለበት ስለሚፈልግ እግዚአብሔር መኖር መበሳጨት እንደማይኖርበት ስለሚፈልግ እግዚአብሔር አትውጡ፣ በቃ ለዚህ ቆዩ ብሎ ይህን ተናግሯቸዋል። ከፊት በዮሐንስ ወንጌል ምዕራፍ 14 ላይ እኔ እሄዳለሁ፣ እኔ መንገድ ነኝ፣ እኔም ሕይወት ነኝ ሲላቸው እንደገና ምዕራፍ 16 ቁጥር 7 ላይ ደግሞ ጌታ ሆይ ወዴት ነው ሄዳለሁ የምትለን መንገዱን አናውቅም እያሉም እንደገና የምንከተልበት መንገድ አናውቅም፣ አንተስ ወደ የትኛው መንገድ ነው የምትሄደው እያሉ ይጠይቁት ስለነበር ጌታ ኢየሱስ ክርስቶስ ምን አላቸው? ይህንን የፈሩና ይህንን ድርጊት ይህ ድርጊት የከበዳቸው ሰዎች ስለነበሩ ጌታችን ኢየሱስ ክርስቶስ እኔ ካልሄድኩኝ አጽናኙ መንፈስ ቅዱስ አይላክላችሁም፣ እኔ ሄጄ ግን መንፈስ ቅዱስን እልክላችኋለሁ በማለት የጌታችን ኢየሱስ ክርስቶስ ወደ ሰማይ መሄድ የመንፈስ ቅዱስ ከ10 ቀን በኋላ ወደዚህ ዓለም መምጣት ስለሚሆን ጌታችን ኢየሱስ ያቀደው ጊዜ ስላለ ጌታችን ስራውን ሰርቶ ካረገ በኋላ መንፈስ ቅዱስ እንደሚመጣ እግዚአብሔር ስለወሰነ አጽናኙ ይላክላቸዋል። እንግዲህ መንፈስ ቅዱስ እግዚአብሔር ካላረገ መንፈስ ቅዱስ አይመጣም ማለት ነው በእርሱ ዕቅድ መሰረት። መንፈስ ቅዱስ ካልመጣ ደግሞ ሰዎች ስራ መስራት አይችሉም። የጌታችን ማረግና የጌታችን መንፈስ ቅዱስ ወደዚህ ዓለም መምጣት ለሰዎች ስራ መስራት ትልቅ አስተዋጽኦና ትልቅ ጉልበት ነው። መንፈስ ቅዱስ በሰዎች ልቡና ላይ ካላደረና መንፈስ ቅዱስ ስራዎችን ካላሰራ፣ መንፈስ ቅዱስ ካላጽናናና ካላረጋጋ የሰው ልጅ ክፉን ደጉን መቻል አይችልም። መንፈስ ቅዱስ ስራ ካልሰራ ደግሞ ስራውን ካልባረከ የሰው ልጅ በጉልበቱ ምንም ነገር ማድረግ አይችልም። እግዚአብሔር ያለበት ስራ ሁሉ ሲጀምሩት ብዙ ይሆናል። በትንሽ ጉልበት ብዙ መስራት ይቻላል። እግዚአብሔር ከሌለ ግን ብዙ ደክሞ የሚገኘው ትንሽ ነው። እግዚአብሔር ባለበት ደግሞ ትንሽ ደክሞ ብዙ ይገኛል። እግዚአብሔር ያለበት ሁሉ በረከት ነው። ያ ስለሆነ የደቀ መዛሙርቱ ድካም ውጤታማ የሚሆነውና የደቀ መዛሙርቱ ድካም በእግዚአብሔር ዘንድ በረከትን የሚያሰጠው መንፈስ ቅዱስ ሲኖርበት እንደሆነ ለማሳየት መንፈስ ቅዱስን እንደሚልክላቸው፣ መንፈስ ቅዱስ ካልተላከ ግን እነሱ መስራት እንደማይችሉ ሊያስገነዝባቸው ስለወደደ ነው። ምክንያቱም ይህ ስራ የሚሰራው በስጋዊ ጉልበት ሳይሆን በመንፈሳዊ ጉልበት ነው። በመንፈሳዊ ስራ የሚሰራውን በመንፈሳዊ ሕይወት የሚሰራው መንፈሳዊ ስራ ቢሆን ደግሞ ማንም ሰው መንፈሳዊ ነው ብሎ መስራት እንደማይችል ከእግዚአብሔር ፈቃድ መጠየቅና ደጅ መጽናት እንደሚያስፈልግም ያሳያል። ሁሉም ሰው ጥሩ ስራ ነው ብሎ ጥሩውን ስራ ዝም ብሎ በድፍረት መጀመር የለበትም። ለምን ሲባል ያ ስራ ባለቤት አለው። የዚያን ስራ ባለቤት እግዚአብሔርን ፈቃድ መጠየቅ ይጠበቅበታል። ለምን ሲባል ሁሉ ነገር የሚሰራው እግዚአብሔር በወሰነው ጊዜ ነው እንጂ ባልወሰነው ጊዜ ሰው ደስ ሲለው ተነስቶ ብቻ የሚሰራው አይደለም። ነገር ግን ማንኛውም ሰው የሚሰራው ስራ ጊዜው ደረሰም አልደረሰም ደስ ብሎ ስራ ለመስራት መሳተፉ ትልቅ በረከት ነው። ዳዊት ቤተ መቅደስ ልስራልህ ብሎታል። ብሎ እንደተነሳ ሱባኤ ግባ ተባለ። ሱባኤ ገብቶ ሲጠይቅ ግን በአንተ በእጅህ ደም አለና አንተ ቤተ መቅደሴን አትሰራልኝ፣ ልጅ ግን ይሰራልኛል ተብሎ ደስ ብሎት እንደገና በልጁ ዘመን የሚሰራ መሆኑ ተገንዝቧል። እና መንፈስ ቅዱስ የሚወደውን ስራ ለመስራት የዚያን የተወዳጁን ስራ ባለቤት ተወዳጁ መንፈስ ቅዱስ መጠየቅ አስፈላጊ ስለሆነ እናንተ በኢየሩሳሌም ከተማ ኃይልን እስክትለብሱ ድረስ ቆዩ በማለት ጌታችን ኢየሱስ ክርስቶስ አጽናኙን እንደሚልክላቸው የነገራቸው ይህ ነው። በኢየሩሳሌም ኃይልን እስከምትለብሱ በኢየሩሳሌም ከተማ ቆዩ። እንግዲህ የሰው ልጅ ጥላና ገደፋና ከለላ የሚሆነው የእግዚአብሔር ቃል እንደሆነ የሚያስገነዝብ ቃል ነው። በኢየሩሳሌም እነዚህ ሰዎች ቆዩ፣ 10 ቀን ሙሉ ምንም ያገኛቸው የለም። በኢየሩሳሌም ከተማ ከቆዩ በኋላ ሳምንት ከዛሬ 10 ቀን እንደምናከብረው በሚቀጥለው ማለት ነው፣ መንፈስ ቅዱስ መጣላቸው። ከዚያ በኋላ ሁሉን ማድረግ ችለዋል። የእግዚአብሔር ቤት፣ የእግዚአብሔር ቃል፣ የእግዚአብሔር ሕግ ሁሉ ጠበቃና ከለላ ነው። ተስፋ የሚሆነው ምድራዊ ተስፋ ሳይሆን ለሰው ልጅ ትልቁ ተስፋ ሰማያዊ ተስፋ ነው። የአባቴ ተስፋ ይለዋል ጌታችን ኢየሱስ ክርስቶስ የራሱን መንፈስ የአባቴ ተስፋ፣ እግዚአብሔር ለወዳጆቹ ሊሰጣቸው ያሰበው ማለት ነው። ሰዎች ደግሞ ሊቀበሉት ተስፋ ያደረጉት ግን ይህ ተስፋ ሰው እንደሚሰጠው የሚሰጥ አይደለም። አጽናኙ መንፈስ ቅዱስ ሲሰጥ ሰው እንደሚሰጠው እንደ ዓለማዊ ስጦታ አይደለም። ሰጪው እግዚአብሔር ታላቅ አምላክ ስለሆነ ስጦታው ትልቅ ነው እና ይህን ስጦታ ዓለም አይችለውም። ነገር ግን እግዚአብሔር ሰዎችን ለቅድስናው አገልግሎት የተቀደሱና ብቆች አድርጎ ይህን መንፈስ ቅዱስ እንዲቀበሉ ያድላቸዋል እንጂ ተመጣጣኝ ሆነው የሚኖሩ አይደሉም። በእግዚአብሔር ዘንድ መኖር ታላቅ ከለላ ነው።
ይህ ቃል የሚያስተምረውና የሚያሳየው ነው ሁሉም ሰው በእግዚአብሔር ዘንድ ቢኖር የሚያገኘው ነገር እንደሌለ፣ እንደገና እግዚአብሔር ያዘዘውን ስራ ደግሞ በደስታ መቀበል አስፈላጊ እንደሆነ። አሁን እንግዲህ እንደ ምድራዊ ሕይወትና እንደ ምድራዊ አኗኗር ስንመለከተው እንኳን ጌታን ያህል አባት፣ ጌታን ያህል ፈጣሪ ይቅርና ሌላውም ትንሽ ነገር ሲለይ፣ የያዙት ገንዘብ ሲታጣ፣ ያመኑትን ሰው ሲከዳ፣ ተስፋ ያደረጉት ሰው ሲሞት በጣም እጅግ ያበሳጫልና በጣም እጅግ ሊያስከፋና ሊያስቀይም ይችላል። እነርሱ ግን በጣም ፍጹማን ሆነው የደረሱ ሆነው በሃይማኖት የሚመላለሱበት ጊዜ ስለነበረ እርሱ ሲለያቸው ከመካከላቸው እኖራለሁ እገኛለሁ ያላቸውን ቃል ተስፋ በማድረግና በማመን በሙሉ ልብነት በመመለስ እየሰገዱና ደስ ብሏቸው ተመለሱ ነው። እውነተኛ ሰው ምንጊዜም የሚነገረውን ነገር ሁሉ ያምናል፣ የሚነገረውን ነገር ይቀበላል። አይደለም መልካሙን ነገር ይቅርና መጥፎ ነገር የሚሆንበት ቢሆንም እንኳን ይቀበለዋል። ለምን ሲባል ከእግዚአብሔር ጋር ሁሉን ነገር መቋቋምና ማለፍ ስለሚቻል ነው። ከእግዚአብሔር ጋር ያልሆነ ነገር ምንም የሚያደርገው ነገር የለም። ከእግዚአብሔር ጋር ለሆነ ሰውና እግዚአብሔር ላለበት ድርጊት ሁሉ አይደለም መልካሙ ይቅርና ክፉ ነገር እንኳን በጣም ቀላል ነው። ክፉ ነገር በሰዎች ላይ፣ የእግዚአብሔር ሰዎች በሆኑ ሰዎች ላይ የሚደርሰው ለማጽናናትና ለማበረታታት እንጂ ለማስበርገግና ካሉበት ሕይወት ለማውጣት ስለማይመጣ፣ በዚህ የተነሳ ይህን በማመናቸው ደቀ መዛሙርት ደስ እያላቸው ወደ ኢየሩሳሌም ተመለሱ። ከዚያ በኋላ ዘወትር እያገለገሉ በቤተ መቅደስ ኖሩ። ጌታችን ኢየሱስ ክርስቶስ የሕዝቡ ሁሉ ኃላፊዎች አድርጎ ከሾማቸው ሰዎች ሁሉ ከጥፋት ልጅ ከአንድ ሰው በቀር ሌላው እንዳልጠፋ ራሱ ተናግሯል ጌታችንና እኒህ ሰዎች እስከ ከመጀመሪያው ጀምሮ ወደ እርሱ ከመጡበት ጊዜ ጀምሮ ወደ እርሱ እስከሚወጡበት ጊዜ ድረስ ከቤተ መቅደስ ሳይለዩ እነሱ ቤተ መቅደስ፣ ቤተ መቅደስ በእነሱ ውስጥ ሆነው እነሱ ተስፋ ያደረጉትን መንፈስ ቅዱስ ተቀብለው ሰዎች ደግሞ ይህን መንፈስ ቅዱስ ተስፋ እያደረጉ በእነሱ አማካኝነት ከእግዚአብሔር እንዲቀበሉ ጋሻና ተስፋ ሆነው የኖሩ ታላላቅ አባቶች ናቸው። እግዚአብሔር ባዘዘው ቦታ መቆየት በጣም ጥሩ ነገር ነው። በሽታም ሲመጣ ከዚህ ቆይ ካለ መቆየት ነው። ሕማምም ሲመጣ ከዚህ ቆይ ካለ ባለመቆየት ነው። ለረሃቡም፣ ለችግሩም፣ ለሞቱም፣ ለርዛቱም፣ ለሕይወቱም፣ ለማንኛውም ነገር ሁሉ እግዚአብሔርን ፈቃድ ጠይቆ እግዚአብሔር በወደደው ቦታ መቆየት በጣም ጥሩ ነው። ደቀ መዛሙርቱን የወደደላቸው እግዚአብሔር በኢየሩሳሌም ከተማ እስከ 10 ቀን ድረስ እንዲቆዩ ነው። ደቀ መዛሙርቱ ደግሞ ከዚያ በኋላ ደግሞ ለእግዚአብሔር ብለው አንድ ዓመት ሕግና ስርዓትን እየጠበቁ ደግሞ በራሳቸው ፍላጎትና የትምህርት ፕሮግራማቸውን በማጣጣም አንድ ዓመት ቆይተዋል ኢየሩሳሌም። እናም በዚያ በመቆየታቸው ቃሉን ስለፈጸሙ የተጎዱበት ነገር የለም። ስለዚህ እያንዳንዱ ሰው የእግዚአብሔር ፈቃድ ነው በሚኖርበት ቦታና በሚሰራው ስራና ባለበት ሁኔታ ላይ ሁሉ የእግዚአብሔር ፈቃድ መሆኑን መጠየቅና ለመሄድም ቢሆን ለመኖር እርሱን ራሱን ማስፈቀድ ይጠበቅበታል። ባለበት ቦታ ላይ ሆኖ መስራት የሚገባውን ስራ መስራት እንጂ ከቦታ ቦታ በመንከራተትና ቦታ በመቀየር የሚገኝ ነገር እንደሌለ፣ ምድራዊ ሕይወትም ቢሆን ሰማያዊ ሕይወትም ቢሆን በማስተዋል እንጂ ነገሮችን ሁሉ አድበስብሶ በማለፍና በመቸኮል የሚሆን ነገር እንደሌለ ሰው ልብ ሊለው ያስፈልጋል። የእግዚአብሔርን ተስፋ የሚያገኘው ከእግዚአብሔር ከሆነ እግዚአብሔር ደግሞ በሁሉ ቦታ ላይ ያለና ሁሉ ቦታ የእርሱ የሆነ ስለሆነ ቦታ ከመቀየር ይልቅ ሀሳብን መቀየር የተሻለ ነው። በሰው ላይ ያለውን፣ በሰው ላይ ተስፋ የተደረገውን ሀሳብ ቀይሮ በእግዚአብሔር ላይ ማድረግ፣ ለነገ ያሉትን ተስፋ እግዚአብሔር በፈቀደ ጊዜ ማድረግ ይደረጋል ብሎ ተስፋ ማድረግ፣ እንዲህ እንዲህ አይነቶችን በማስተካከል እግዚአብሔር ማግኘት ይቻላል። ስለዚህ ጌታችን ኢየሱስ ክርስቶስ ያረገው አንደኛ መንፈስ ቅዱስን ሊልክልን ነው። በሁለተኛ ደረጃ እንደገና ከሙታን ሲነሳ እኛ እንደምንነሳ ነው። ከዚህ ዓለም ወደ ሰማይ ሲያርግም እኛ እንደምናርግ ነው። ምክንያቱም እኔ መንገድም ሕይወትም እኔ ነኝ ብሏል ራሱ በወንጌሉ መቅድም ላይ። ዐርገ እግዚእነ ከመ ያሌቡ ዕርገተ ጻድቃን፣ ጌታችን ኢየሱስ ክርስቶስ አረገ። ለምን ሲባል የጻድቃንን ዕርገት ሊያሳውቅና ሊያስተምር። እኔ ካልሄድኩኝ አጽናኙ መንፈስ ቅዱስ አይላክላችሁም፣ እንደገና እኔ ሄጄ እናንተን ወደ እኔ እስባችኋለሁ፣ በዚያ በአባቴ ዘንድ ብዙ ቤት አለ ብሎ የተናገረው ጌታ ቤት ካለም ሰዎች ሄደው መግባት እንደሚችሉና ሰዎች እንዲሄዱ ደግሞ መንገድ እንደሚያስፈልጋቸው፣ ለዚህ ሁሉ ግን ዋናው መሰረቱ ራሱ ኢየሱስ ክርስቶስ እንደሆነ ያመለክታል። እና ጌታችን ኢየሱስ ክርስቶስ ከሰው ልጅ ከሰው ባህሪ ከሰው ዘር የነሳውን ባህሪውን፣ ከሰው ዘር የነሳውን አካሉን ከራሱ አካል ጋር አዋህዶ አንድ አድርጎ፣ ባህሪውን ከባህሪያችን ከባህሪው ጋር አንድ አድርጎ፣ አንድ ባህሪና አንድ አካል ሆኖ ወደ ሰማይ ማረጉ እያንዳንዱ ሰው በዚህ ዓለም ላይ በተሰጠው ስጦታ ላይ ጸንቶ ከኖረ በኋላ ወደ እግዚአብሔር መንግሥት የሚሄዱ አቅም ሁሉ እጅግ የላቀና የተደነቀ እንደሆነ ለማመልከት ነው። ጌታችን ኢየሱስ ክርስቶስ አርጓል። ሰዎች ሁሉ ያርጋሉ። ሰዎች እስኪያርጉና ሰዎች ወደ እግዚአብሔር እስኪሄዱ ድረስ ግን በጌታችን ዕርገት አንጻር ለማድረግ ጌታችን ኢየሱስ ክርስቶስ ያዘዘውን ስራ መስራት፣ ጌታችን ኢየሱስ ክርስቶስ በሰጠው ጸጋ መጽናት ይጠበቃል። ይቅርታ። ጌታችን ለእያንዳንዱ ሰው ሁሉ ጸጋን ሰጥቷል። እያንዳንዱ ሰው ሁሉ በዚያ ጸጋ ያተርፍበታል። ያን ጸጋ አለመናቅ፣ ያን ስጦታ ወደኋላ አለማለት፣ ከዚያ ጸጋ ብዙ ስራ ሰርቶ ተጨማሪ ጸጋ እንዲሰጠው መጠየቅ እንጂ ያን ስራ ትቶ ሌላ ስራ መጠየቅ አስፈላጊ አይደለም። በመሆኑም ነው ደቀ መዛሙርቱ ከዚያ እንሂድ ቦታ ሳይቀይሩ፣ ከዚያ እንሂድ ሳይሉ፣ የትም ሳይሄዱ በተስፋ ጸንተው ቢቆዩ እግዚአብሔር ማግኘት የቻሉት። እናም ሰዎች ሁሉ እያንዳንዳችን በተሰጠን ስጦታ ባለንበት ቦታና ባለንበት ሁኔታ ላይ ጸንቶ መጠበቅ ነው። ከአንድ ቦታ ላይ ጸንቶ እግዚአብሔርን የሚጠብቅ ሰው ሁሉ አጥቶት አያውቅም። እግዚአብሔርን ተስፋ ያደረገ ሰው አይወድቅም። እግዚአብሔር ያዘዘውን የሚሰራ ሰው ሁሉ ከእግዚአብሔር ደመወዝ አጥቶ አያውቅም። እና ባለንበት ቦታ ላይ ባለው ሁኔታ ላይ ጸንቶ መኖር፣ ሕማሙ ቢጸናብንም እኛ ደግሞ ከሕማሙ የተሻለ ጽኑዓን መሆን፣ ረሃቡ ቢጸናብንም እኛ ደግሞ ከረሃቡ የተሻለ ጽኑዎች መሆን፣ ክፉዎች ሰዎችና የክፉ ሰዎች ክፋት ቢጸናብንም የክፉዎችና የክፉዎች ሰዎች ክፋት ለተወሰነ ጊዜ ስለሆነ ለዘላለሙ የሚያጽናናውን መንፈስ ቅዱስ ይዞ ደግሞ ጸንቶ መኖር አስፈላጊ ነው። ስለዚህ የጌታችን ኢየሱስ ክርስቶስ የዕርገት በዓል የሚያመለክተው አንደኛ ወደ ሰማይ የምናርግ የማረግ አቅምና እድል ፈንታ በጌታችን በኩል የተሰጠን መሆኑን የሚያመለክት፣ በሌላ መልኩ እንደገና እያንዳንዳችን እስክናርግ ድረስ ግን ለማረግ የሚያስችለው እርሱ በሰጠን ስጦታ ባለንበት ሁኔታ ላይ ሳናማርር፣ ሳንከፋ፣ ሰው ሳንገፋ፣ በሰው ላይ ክፉ ሳንፈጽም ጸንተን መኖር መሆኑን ያመለክታል። የጌታችን የኢየሱስ ክርስቶስ ዕርገት የእኛ የምናርግበት መንገድና የመንገዳችን አመላካች በር ከፋች ሲሆን እኛ የምናርገውም በጌታችን በኢየሱስ ክርስቶስ ሥጋ ነው እንጂ በምድራዊ በዚህ በሚሞተው ሥጋ አይደለም። በጌታችን ሥጋ ስል ምን ማለት ነው? ሥጋውን በልተን ደሙን ጠጥተን የጌታችን የኢየሱስ ክርስቶስን የሰጠንን ስጦታ ሁሉ ተቀብለን ስንኖር በጌታችን በኢየሱስ ክርስቶስ ዕርገት ልናርግ እንችላለን። ሥጋውን ካልበላን ደሙን ካልጠጣንና የታዘዝነውን ስራ ካልሰራን ግን ምንም እንኳን ሁሉም ሰው ከሞት ቢነሳም ከሞት እኛም ብንነሳም ጌታችን ባረገበት አንጻርና ጌታችን ኢየሱስ ክርስቶስ ለቅዱሳን ባዘጋጀው ቦታ ላይ ማረፍ ግን አይቻልም። እናም እህቶቻችን፣ ወንድሞቻችን፣ እኛ ባለንበት ነገር ላይ መጽናት ያስፈልገናል፣ መረጋጋት ያስፈልገናል። ያሰብነው ሁሉ ባይሆን እግዚአብሔር ያሰበልን ብዙ ነገር ስላለ፣ ያቀድነው እቅድ ሁሉ ባይሳካና ባይፈጸም እግዚአብሔር ያሰበልን የሚፈጸም ሌላ ነገር ስላለ፣ ሁሉን ነገር ለእግዚአብሔር መዓልትና ሌሊትን ክረምትና በጋን ለሚያፈራርቀው፣ ትውልድን አምጥቶ ትውልድን ለሚተካው፣ ትውልድን አሳልፎ ትውልድን ለሚተካው ለእግዚአብሔር ጊዜንም ዘመንንም ወቅትንም ሁሉ ልንሰጠው ያስፈልገናል። እና እርሱ መጠጊያችንና መጠለያችን ስለሆነ ባለንበት ቦታ ላይ ትንሽ መታገስ አስፈላጊ ነው። አሁንም ባለንበት በዘመኑ ላይ በያላችሁበት Stay at home፣ በያላችሁበት በየቤታችሁ ቆዩ ሲባል ይህንን መቀበል፣ ከሃይማኖት ጋር እያነጻጸሩ ሃይማኖትን እንደመካድ አለመመልከት፣ የሚያዙትን ሰዎች ለእኛ ብለው መሆኑ ተገንዝቦ ነቀፌታ ብቻ አለማውጣት፣ ያለውን ነገር ከቤትም ሆኖ መጸለይ፣ በጎ ነገር ማድረግ፣ ይህን የተደረገብን ምክንያት በምን እንደሆን ተገንዝበን ደግሞ ይህንን ላለማድረግ መጣር፣ መታረቅ። አሁንም በቤታችን ተቀምጠን ሰው መናቅ፣ ሰው ማንቋሸሽ፣ ለሰው ክፉ ማሰብ፣ በሰው ክፉ ላይ መጻፉንም አልተውነውም። በአንድ በኩል መዓት መጣብን፣ ታፈን፣ ነፃነታችን ተነጠቅን እንላለን። ከቤት ሆነን እንደገና እኛን ስለ ነፃነት የምናወራው፣ ስለ መታፈን የምናወራው ሰዎች ሰዎችን ለማፈንና ሰዎችን ነፃነት ለመንጠቅ ደግሞ ብዙ ነገሮች እናደርጋለን። እንግዲህ ከቤት ቆዩና በቤታችሁ ተቀመጡ የአባቴን ተስፋ እስከምታገኙ ማለት መልካም ሆኖ ነው እግዚአብሔር ተስፋ የሚጠበቀው እንጂ ክፉ ሆኖ አይደለም። ለክፉዎች ክፉ ዋጋ እንጂ መልካም ዋጋ የላቸውም። እናም ይህ በመሆኑ እያንዳንዳችን እስቲ ከክፉ ይህን እንኳን በክፉ ዘመን እንኳን ክፋትን ብንተወው የተሻለ ነበር። ውጭም ስንወጣ ክፉዎች፣ ቤትም ስንታሸግ ክፉዎች፣ የት እንደ መልካሙ እንደምንሰራ እኮ አይታወቅም። ፖለቲከኛውም ብሶታል፣ የእኛም ልቡና ብሶታል። አሁን የምናወራው ስለ ሕይወታችን ሳይሆን ስለ ጊዜያዊ ስለምንበላው ወደፊት አሁን የምንበላው ሳናጣ ወደፊት ምን እንበላለን በሚለው ላይ ነው። ወደፊት እንዲህ ያደርጋለሁ፣ ወደፊት እንዲቸግረኛል፣ ወደፊት እንዲህ ያደርገኛል የሚል ሰው ደግሞ ተስፋ አይደለም፣ ተስፋ ያጣ ሰው ነው። ርእዩ አዕዋፈ ሰማይ እለ ኢይዘርኡ ወኢያሐርሩ፣ የማያጭዱትን በሪቅ በጎተራ የማያከማቹትን የሰማይ ወፎች ተመልከቱ። እነሱን የሚመግባቸው እናንተንማ እንዴት! የምድረ በዳ አበቦችን ተመልከቱ፣ እነሱን የሚያለብሳቸው እናንተንማ እንዴት! እነዚህ ዛሬ ታይተው ወደ እሳት የሚጣሉትን እነዚህን የሚያለብሳቸው ከሆነ እናንተንማ ለምንድን ነው ብሎ ጌታችን ኢየሱስ ክርስቶስ ራሱ ተናግሯል። እና ባለው ነገር ላይ ሁሉ ተስፋ የምናደርገው እርሱን ነው። ገበሬ ተስፋ የሚያደርገው ዝናሙን ሳይሆን ዝናሙን የሚያዘንበውን ጌታ ነው። በበጋው ተስፋ የሚያደርገው ፀሐዩን ሳይሆን የፀሐዩን አምላክ እውነተኛውን ፀሐይን እግዚአብሔር ነው። ወደ መንግሥተ ሰማያት የመግባት እቅድ ያለው ሰውና የሚጥር የሚደክም ሰው ተስፋ የሚያደርገው መንግሥተ ሰማያት ለመግባት የሚያስችለውን ስራውን ሳይሆን ስራ የሚያሰራውና ምሕረቱን የሚልክለትን እግዚአብሔር ነው። እናም በያለንበት እህቶቻችን፣ ወንድሞቻችን በያላችሁበት እግዚአብሔር በቆዩ ስላለ ሴቶች በሴትነት፣ ወንዶች በወንድነት፣ ክርስቲያኖች በክርስቲያንነት፣ ልጆች በያሉበት ልጆች በሆኑ ጊዜ እናትን አባትን ማክበር፣ አባት እናት በሆኑበት ጊዜ በያሉበት ደረጃቸውን እናት ነኝ አባት ነኝ ብሎ የአባትነትና የልጅነት ስራ መስራት፣ ድሃ በድህነት በሚኖርበት ሰዓት እኔ እግዚአብሔር ተለይቶኛልና ርቆኛል ሳይል በድህነቱ ላይ እግዚአብሔር ማመስገን፣ ከእግዚአብሔር ጋር መሆን፣ ሀብታም በሀብቱ ከሁሉ በላይ አድርጎኛል አልቆኛል ሳይል እኔ እግዚአብሔር ሀብቱና ንብረቱን ጤናውና ጉልበቱን የሰጠኝ ከሰዎች ተሽዬና ከሰዎች በልጬ ሳይሆን ለሰዎች እንዳከፋፍል ነው፣ ለሰዎች እንድሰጥ ነው ማለት ምሕረቱና ጽድቁን ማሰብ በያለበት ላይ መቆየት ማለት ይህ ነው። እና ይህ ስለሆነ እምነትን ሳይቀይሩ ኃጢአት ሳይሰሩ በተለያዩ ምክንያት ክፋት የሚሰሩና ዓለም ራሳቸውን የሚቀይሩ ሰዎች ባሉበት ዓለም ላይ ማንኛውም ነገር እግዚአብሔር እንደወሰነ ብቻ እሱ የወሰነውን ጊዜውና መዋዕል ዘመኑን እየዋጁ በዚያ መኖር አስፈላጊ ነው። እናንተ በኢየሩሳሌም ከተማ ቆዩ የአባቴን ተስፋ እስከምታገኙ ድረስ፣ እግዚአብሔር ወደ መንግስቱ እስከሚጠራን ድረስ ከእግዚአብሔር ሕግ ሳንወጣ መኖር ይጠበቅብናልና በበሽታ ላይ ያሉትን እህቶቻችን፣ ወንድሞቻችን፣ እናቶቻችን፣ አባቶቻችን ምሕረቱን ይላክላቸው። በስጋትና በሰቀቀን ያለነውን እኛን ደግሞ እግዚአብሔር ይህንን የምንፈራውና የምንሰቀቀውን አስወግዶ ተጽናንተን እንደምንኖር እግዚአብሔር ያድለን። ስላዳመጣችሁኝ አመሰግናለሁ። ወስብሐት ለእግዚአብሔር። ከርሞን ጊዜ ያድርስልን።